ቶሎ እንዲገሉሽ፣ ቶሎ የሞት ፍርድ እንዲፈረድብሽ።
ቶሎ በቃ ገደለ ይገደላል ስለሚባል ያንን ፍራቻ እዛ ጉድጓድ ውስጥ አንዴ ከገባው ማንም አያወጣኝም። ደግሞ እዛው ልሞት እችላለሁ። ሰው ቶሎ እዚሁ እንዲገላግሉኝ ነው የፈለግኩት እና እኔ ነኝ የገደልኩኝ አልኩ። ግን እንትን የለም፣ ማስረጃ የላቸውም። አሁንም በእንጥልጥል እንደሆነ ነገሩ በቃ ሰውየው ሊነግርልኝ አልቻለም። እሷን ግን ተናገረ እኮ እንዲህ እያለች ነው ሲል لا أقسم بالله ورب الكعبة ሲል ሰምቼዋለሁ። ይሄ ሰውየው لا ምንም አላረገችም ይቺ ልጅ አለ። እዛ የተቀመጠው ሰው ምንም አላረገችም አለ። እና እኔ በቃ ይሄ አላውቅም ስሜቱን እኮ እንዴት እንደማስረዳችሁ አላውቅም። ይሄ በቃ ዓለም ሲጨልምባችሁ እንደዛ አይነት አላውቅም እንዴት እንደማስረዳችሁ።
ተስፋ መቁረጥ።
ተስፋ ቆረጥኩ እና በቃ ለመሞት ተዘጋጀሁ። መሞት ይሻላል፣ እዛ ውስጥ ከመሰቃየት መሞት ይሻላል። እና እንትን ወሰዱኝ፣ መለሱኝ። ሲመልሱኝ ግን እዛ ዝንዛና አልመለሱኝ። እግዚአብሔር ይስጣቸው። ወደ ነዳራ መለሱኝ። እዛ ህዝቡ ባህልና እኔ ብለው አበሾቹ በቃ ትሪ የሚበሉበትን ትሪ እየደበደቡ እየዘፈኑ ተቀበሉኝ። እና በጣም በብዙ ወንጀል የታሰሩ አበሾች ናቸው። ግን ያለቅሱ ነበር ስለኔ ማለት ነግራቸው ነበረ። ከብዙ ጊዜ በኋላ ከነሱ ጋር ተቀላቀልኩና በቃ አወራኋቸው። የሆነው ግማሹ አይ ትታረዳለች ምናምን እያሉ ይሾካሾካሉ። በቃ ሟች ናት ምናምን እና ሮብ ቀን ይሄ ሁሉ ስቃይ ያለፈና ሮብ ቀን ማለት ከሰዎች ጋር ተቀላቅዬ ምናምን ሮብ ቀን ስልክ ደውዪ አሉ። ሮዛ የምትባል ኢትዮጵያ ምድሮ በጣም የምወዳት የልብ ጓደኛ የነበረች እና ለምን እንደሆነ አላውቅም፣ እሷ ጋር ደወልኩ። ሌላ ረስቻለሁ የማንንም ስልክ። ሮዛ ጋር ደወልኩና ሮዝዬ አልኳት፣ ደግሜ ካልደወልኩ ሞቻለሁ ማለት ነው። እና አያቴ በጣም ነው የሚወደኝ፣ አያቴን ያሳደገኝ እና እናቴ ደሴ ያለች እሷ በገመድ ታስራለች። በቃ ህጉን ስለምታውቅ እናቴ ሙስሊም ናት እና እኔ አያቶቼ ጋር ያደግኩት እና አያቴን ያሳደገኝ ደግሜ ካልደወልኩ ተገድያለሁ እና ቀስ ብለሽ ለአያቴ ንገሪልኝ፣ ለቤተሰቤ ንገሪልኝ ስላት no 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 አትሞቺም ጓደኛዬ ገብርኤል ቤተክርስቲያን ነኝ ናዝሬት ጠዋፍ እያበራው ነው አለችኝ። አትሞቺም ስትለኝ አይ በቃ አልቋል የኔ ነገር እያልኳት እየተላቀስን ካርዱ አለቀ እና ልክ ስልኩ ሲዘጋ ደነዘሱ። በቃ ወደ ሞት በቃ ደን እና ሀቡዬ ላውራ ሮብ ቀን ነው ይሄ የሆነው። ሳውዲ የምታውቁ ልጆች እንግዲህ አርብ ነው ሰው የሚታረደው፣ አርብ ቀን ተጠብቆና ጨረስኩ። በቃ ምንም የሚከራከር ጠበቃ የለም፣ ሊጠይቀኝ ዘመድ የለም፣ ሰው ሊጠይቀኝ አይችልም። ሬማን ስጅን ነው። ጨረስኩ። ልክ ስልኩ ሲዘጋ ወደ ተሳለልኝ ቢላ ready ሆንኩ እና ተመልሼ እዚህ መጣሁና በቃ ሰው ያለቅሳል። የእውነት እንዳሉ አበሾቹ ያለቅሳሉ። በቃ አውቀዋል በቃ እንደምታረድ ማስረጃ ሁሉ ወደ እኔ ነው። 32 ሰው ተይዟል። ሀቡዬ ከሰውየው ጋር የሚተኙ፣ መጠጥ የሚያመጡለት፣ የመጥፎ ፊልሞች የሚያመጡለት ሳውዲ ውስጥ በስለላ ጎበዞች ናቸው። እነዛ ሁሉ ተለቃቅሞ ተይዘዋል ከገዳዩ በስተቀር። አለቀ በቃ የኔ ነገር አለ። በቃ እግዚአብሔር ታውቀኝ። ምንድን ነው ያጠፋሁት ጥፋት? ምንድን ነው የበደልኩት በደል? ማለት ምንድን ነው የበደልኩት? ይሄ ሁሉ የሚደርስብኝ ምን አድርጌ ነው? አለቀስኩና እዛ እንትን ውስጥ አንድ ጀሚላ የምትባል የጅማ ልጅ ገንዘብ ሰርቃ ታስራ እዛ ውስጥ ነበረች እና ጀሚላ አልኳት፣ እንዲህ ነው አስተኝተው የሚያርዱኝ፣ እንደዚህ ነው በዚህ ነው የሚያርዱኝ ስላት፣ ኧረ እንደዚህ አስጎንብሰው ነው በዚህ ጋር የሚያርዱት ሲሉ ሰምቻለሁ አለች። ቀለል አድርገው ነው የሚያወሩት። እና እውነት ready ሆንኩ። በቃ በቃ አልኩ። 6 ወሬ ነው፣ ስራ አልሰራሁም፣ ለቤተሰብ ገንዘብ አላልኩ፣ አልተጠቀምኩም፣ ልጅ ነኝ።
በቃ ታሪክ እዚህ ላይ ነው የሚያበቃው። እግዚአብሔር አንተም ታውቀኛል። ተስፋ ቆረጥኩ። እግዚአብሔር ላይ ተስፋ ቆረጥኩ። ምንም ተስፋ የለኝም። አልቋል ተስፋዬና ልጅቷ በዚህ ነው የሚያርዱት፣ እንደዚህ ነው አድርገው የሚያርዱት፣ እንደዛ ሲሉ ሰምቻለሁ አለች። ሌሊት ነው እየቀሰቀስኩ የምጠይቃት፣ ደግሜ አሁንም እጠይቃታለሁ። ሮብ አደርና ጠዋት ሐሙስ አንድ ሱዳናዊት ሴት እዛ ውስጥ ትጠነቁላለች። ረዥም ዓመት የታሰረችና ተሰብስበው ይሰሟታል። ሱዳናዊት ናትና ቴምር ስጧት ብላ እስር ቤት ውስጥ ቴምር ምናምን ይሰጣልና ቴምር ሰጡኝ። በጣም ይገርማል። እና ይገርመኛል ይሄ ነገር። ቴምር በላሁና የበላሹን ቴምር አምጪ አለችኝ እና ሰጠኋቸው። ቴምሩን በተነችውና
ማለት የበላሽው ቴምር ፍሬውን ነው የሰጠሻት?
ለሱዳኒዋ ሰጠኋት እና በተነችውና አበሾቹ ናቸው የሚተረጉሙልኝ፣ ያው ብዙ አረበኛ ስለማልችልና ከዚህ እስር ቤት መነጽር እዚህ ጋር ያረገች ፖሊስ ለአንዴና ለመጨረሻ ጊዜ ይዛት ትወጣለች አለቻቸው። ትወጣለች አለች። እውነት ሱዳናዊቷ እንዲህ ስትል እኔ ተስፋ ቆርጫለሁ፣ ዘግቻለሁ። እንደምትሞት በጣም እርግጠኛ ነኝ። እንዴት ነው ማምናት? እሷ እንዴት ነው በዚህ ሁሉ መንገድ አልፌ አልቆ እንዴት ነው ማምናት? እዛ ኮም ላይ እንዲህ እያለችሽ ነው ምናምን ሲጀምር ሁሉም አላመኑ ማለት በቃ እንደሞት እርግጠኞች ነበሩ ሀበሾች። እና እንዳለችው ይገርማል። አንድ ሴት ፖሊስ ጠራችኝ። ሐሙስ ቀን ነው ሀቡዬ፣ ዓርብ ready ነበርኩ ልገደል አልቆ ማለት ነው። ተጠራው፣ ወሰዱ እና አበሾቹ ምን ይሉኝ ነበረ ሀቡዬ፣ ሰው የገደለ ሰው ሊታረድ ሲል በጣም ይንከባከባሉ። ምግብ ትበያለሽ፣ ልብስሽ ይቀየርልሻል፣ ከመሞትሽ በፊት ብዙ ነገር ነው የሚንከባከቡሽ ምናምን ብለውኛል። እና ወሰዱኝና የመጀመሪያ ቀን የታሰርኩባት ማቆያዋ ሀየ ሰላማ እዛ እስር ቤት ወሰዱ። ምን አሰብኩኝ? በቃ አበሾቹ ጮኸዋል እንደ ልማዳቸው። በቃ እውነት ተሰናበቱት። ድንጋይ ሆኛለሁ። ያው እምባዬ ይፈሳል፣ ግን ምንም ድምፅ አላወጣም። ወደ ሞት መሄድ አስበሽዋል። ቀንሽን አውቀሽ ወደ መታረድ እና ለአርብ ሊያዘጋጁኝ መሰለኝ። እውነትም ልብስ ቀየሩልኝ። ይሄ የበሰበሰውን ቶቤን ሰጡኝ፣ ሌላ ልብስ። ምንድን ነው የምትበይው አሉ። ሙሉ ዶሮ አመጡልኝ። ሙሉ ዶሮና ሩዝ፣ ፔፕሲ ትልቁ አመጡልኝ። በቃ አልኩኝ ልሞት አይደል ልብላ። ተርቤያለሁ በጣም ምናምንና አልታጠብኩም እጄንም። እዛች መጀመሪያ ቀን ያስገቡኝ ቦታ ነው ያስገቡኝ። በላው። አንዴ ዘፍናለሁ፣ አንዴ ዘምራለሁ። አይምሮ እየተቀየረ መጣ። ሰዓቱ እየሄደ ነው። በጣም የሚገርመው እኮ እግዚአብሔር እኮ ደግ ነው። ከቀኑ 11 ሰዓት ሰውየው ራሱ 3 ወር ከ8 ቀን ሲፈለግ ያልተገኘ ሰውዬ ራሱ ብሬማን ስጅን እኮ እኔ ነኝ ገዳይ ብሎ መጣ። ሀቡዬ ግብፁ መስሪ ራሱ
ራሱ መጥቶ እጁን ሰጠ።
ይሄ ሰው ሲመጣ እዚህ ጋር ማወቅ ያለባችሁ እንደሚገደል ያውቃል። ራሱ መጣ ሀቡዬ።
እንዴት?
ያ ለሰው አሁን ግራ የሚገባው የሟቹ ዘመዶችን ራሱ በጣም የተደነቁት ምን አይነት ቤተሰብ ነው ያለሽ፣ እንዴት አድርጎ ዱአ አድርገውልሽ ነው አሉ። ራሱ ብሬማን ስጅን ያ ሁሉ 32 ሰው ሲያዝ ያ ሁሉ ስቃይ ሲሰቃይ ስለላ ላይ እንግዲህ ሳውዲዎች ጎበዞች ናቸው ታውቃላችሁ። ምንም ያልተገኘ ሰው መጣ።
ይገርማል።
እኔ ግን እንደመጣ አልተነገረኝም። እና ምንድን ነው እያዘጋጁ ነው የመሰለኝ። በቃ ለዓርብ ልታረድ እያዘጋጁ ነው የመሰለኝ። አበሉኝ፣ አጠጡኝ። አንዴ ዘፍናለሁ፣ አንዴ ዘምራለሁ፣ አንዴ በሩ እንዲነቀንቀዋለሁ። ምክንያቱም ወደ ሞት እየሄድኩ ነው። ዓርብ ሲነጋ ነው የምታረደው። እግዚአብሔር ግን እዛ ስራውን እየሰራ ነበርና የዛ ሀገር ዜጎች አላቅም ምን አጥፍተው እንደሆነ ወጣቶች በጣም ልጆች ናቸው። እኔ ያለሁበት ክፍል ውስጥ አስገባ። እኔ እኮ ክትክት ብያለሁ፣ ተስፋ ቆርጫለሁ፣ ጭምልቅልቅ ብያለሁ። ጠረን የራሱ እኮ ሰው አያስጠጋም። አቡዬ ያው ቀሚሴን ቀየሩልኝ እንጂ እና ተጸየፉኝ። በጣም ሽታቸው ደስ ይላል። አባያ ለብሷል። ሁለት ተብላቸው ተጸየፉኝ እና ዘልዬ ነው አንዷ አነኳት። ልሞት አይደል ተስፋ ቆርጫለሁ። አነኳት። ጮሁ፣ በጣም ጮሁ። ፀጉሬን ላጭተውኛል አቡዬ። በጣም ነበር ማስፈራው የራሱ በጣም በጣም ነበረ። እንደዚህ ያው ዛሬ እግዚአብሔር እንደዚህ ሞገስ እና ውበት ሰጥቶኝ አሳልፎኝ እንደዚህ አድርጎኛል እና እንደዛ ያሳለፍኩ አልመስልም። ዛሬ እንደዛ እኔ አውቀዋለሁ። ፎቶ አልተነሳሁም። ምናልባት ፎቶ ቢኖረኝ ደስ ይለኝ ነበር ለራሴ ራሱ ባየው ያኔ ገጽታ አልነኳቸው እና ጮሁ ሲሉ ያው አስወጣቸው በእኔ ምክንያት እነሱ ነው እና ተውኝ ብቻዬን በቃ እንዲህ ብረቱን ነቀንቀው ነበር። ምክንያቱም ሰዓቱ በሄደ ቁጥር ልቤ እየመታ በቃ ወደ ሞት ወደ ሞት ወደ ሞት እየሄድኩ ነው እና ፈራሁ። በቃ ጮኻለሁ፣ እንደነገርኩሽ ዘፍናለሁ። ፖሊሶቹ ከመጀመሪያ ከተያዝኩበት ቀን ጀምሮ አንዴ የሚገፈትሩኝ፣ አንዴ የሚመቱኝ ሴቶቹ ፖሊሶች በሙሉ ያየኋቸው ግቢ ውስጥ ተሰብስበው ይወያያሉ። እግዚአብሔርን አብዬ ስለ ሞት የሚያወሩ ነው የመሰለኝ። ምክንያቱም ምንም መረጃ የለኝም። እንደ ዛሬ እንደዚህ ጊዜ አልሰለጠነ። በቃ እየተማከሩ ነው አሉ እንዴት እንደሚገኙ። እግዚአብሔር ኧረ ተው በቃ ጮኻለሁ፣ አንዴ ደግሞ ዘፍናለሁ። ከዛ አንድ እንደዚህ ቶብ እና ቁድራ የለበሰ መጥቶ ይስቃል ፊት ለፊቴ። እንትን እንዲህ ፍር እንትን ነው እንደዚህ ብረት ብረት አለው ይታዩኛል። እኔም አያቸዋለሁ እነሱም ያዩኛል። እና እጄ ራሱ አልታጠብኩም ጭምልቅልቅ እንዳልኩ እንደበላው ብረቱን ይዤዋለሁ እና ለካ ሊያስወጡኝ ነው። እኔ ደግሞ አሁን ምን መሰለኝ ማረጃው ቦታ ወስደው እዛ ደግሞ ሊያስሩኝ መሰለኝ። አሁን ደግሞ ይዤ ፈራ ወደ ማረጃው አበሉኝ፣ አጠጡኝ፣ ተንከባከቡኝ አይደል? አሁን ደግሞ ምክንያቱም ምንም መረጃ የለኝም። ሊገሉኝ የሚወስዱበት ቦታ አርባ አርብ ሰው የሚታረድበት ቦታ እዛ እንደ በግ አስረው ሊያሳድሩኝ መሰለኝ። እንደዛ ነው አይምሮ የሚነግረኝ። ጮህ አልወጣም አሉ በሩን ይዤ በቃ አልወጣም ብዬ ጮህ ፈራሁ በጣም እና በሩን ከፍተው አስወጡኝ። ሲያስወጡኝ የሟቹ ዘመዶች ወሊድ የሚባል ሹፌር ነበራቸው ግብፃዊ። እሱንም አኮላሽተውታል። የመጠጥ ጠርሙስ ምናምን ሌላ ሰፈር ሂደህ ጣልክ፣ ከዛ ወጥተህ መረጃ ሸሽተሃል ተብሎ እሱንም አኮላሽተውታል። እሱ ተፈቶ driver ኣቸው ነው ይጠብቁኛል ማለት ነው የፖሊስ ጣቢያው በር ላይ እና ወጣው። እኔ የመሰለኝ ማረጃ ቦታ ልወሰድ ነው ደግሞ አሁን። ምክንያቱም አቦሾቹ እንደዛ የነገሩኝ አብልተውሽ አጠጥተውሽ ተንከባክበውሽ ነው የምትገደዩ ተብያለሁ።
ሳይ ወሊድን አየሁት
እና በቃ ይሄ ያን ቀን ነው ራሴን የሳትኩት። አቡዬ ይሄ ምን አልኩ ቀን ነፃ ነሽ የተባልኩ ቀን ራሴ ወደቅ። በቃ ወደ ቤትሽ ልትሄጂ ነው አሉ። እንደዚህ ቀለል አድርገው ወደቅኩ። ያን ቀን ወደቅኩ፣ ራሴን ሳትኩና እግዚአብሔር ደግ ነው የልጅነት አምላክ ከዛ ሁሉ መከራ፣ ከዛ ሁሉ ጣጣ፣ ከዛ ሁሉ ስቃይ በሚገርም ሁኔታ በባዕድ ሀገር እንዲያውም ሳውዲ አረቢያ በግድያ ወንጀል ገብቼ
የወጣሁት ብቸኛ ሰው እኔ ነኝ ነው የምለው።
እኔ ነኝ። አንድ ስሪላንካዊት ባልና ሚስት ሲጣሉ ቤት ውስጥ ታገለግል ሰራተኛ ነበረች እና ባል ሚስቱን ሲገፈትራት ሞታ እሱ ጠፋ። 13 ዓመት እዛ ውስጥ አለች። እንዳልገደለች እኮ ያውቃል። ይሄ ጥርሷ ሆናልቆ ምናምን አስበሽዋል። ያ ዕጣ ይደርሰኝ ነበር ወይ ሞቼ ነበር። እና በጣም ብዙ ደጋግ ሰዎች አሉ ሳውዲ ውስጥ። አሁን ለሳውዲ ለአረብ ለሙስሊም እናቴ ሙስሊም ናት፣ እኔ ለእስልምና ጥላቻ የለኝም። ግን በስህተት እንደዚህ አይነት ነገር አሳልፌ ያለው አንድ ልጅ በቀደም በጣም ከፍቶት 13 ዓመት ኮንትራት ቤት እየሰራው ነው እና ውጭ እየተሰቃየው ነው ስትል የስቃይን ጥግማ ነው አይቻለሁ። ግን እግዚአብሔር መልካም ነው። ከዛ አሳልፎኝ ዛሬ በሞገስ ውበት ሰጥቶኝ እንደዚህ እየኖርኩ ነው እና እንደዚህ አይነት ስቃይ አሳልፌያለሁ ብዬ እሷን ላጽናና ሳወራ ነው record አድርገው እንግዲህ ብዙ ቦታ ያዩ ሰዎች መተሽ አውሪ ምናምን አሉኝና ይሄን ሁሉ አሳልፌ ሀውዬ የዛሬ 13 ዓመት
ወጥተሽ ግን የት ሄድሽ? ማለት እንደወጣው ወሊድን ሹፌራቸውና እነሱ ናቸው
ያው ልነግርሽ እኮ ነው። አወጡኝና ይዘውኝ ሄዱ እና እኔ ስሞት ለካ ሰደቃ ለቤተሰቦች እንዲያደርጉ ገንዘብ በርሜል ምናምን ይሄ ሳውዲ ሳጥን በርሜል አይታችኋል። እንደሱ አይነት ምናምን ተዘጋጅቶ ሊላክ ለቤተሰቤ እኔ ስሞት ማለት ነው ሰደቃ እንዲያደርጉ ተዘጋጅቶ ነበር። አው አምነው እነሱም እንደምሞት ማለት ነው። እና እሱም ሰጡኝ። እዛ የደበደበችኝ ፖሊስ እንደውም የጆሮ ወርቅ አረገችልኝ sorry ብላ እዛ ቀጠቅጠኝ የነበረች ፖሊስ እና በጣም ነው ያሳዘንኳቸው የደበደቡኝ ሁሉ እዛ ያሰቃኝ ተሽከርካሪ ወንበር ላይ ያስቀምጡኝና የሆነ ክፍል ውስጥ አንድ ቀን ማታ እንትን የለበሱ ናቸው እንደዚህ ቶብ ምናምን ያስፈራሉና መሀል ላይ ያስቀምጠው አንዱ ይጠይቀኛል፣ አንዱ በጥፊ ሲለኝ ወደ አንዱ ያዞረኛል። ዝም ነው የምለው። ካለቀስኩም ያው ዱላው ይጨምራል ምናምን ማለት ዝም ነበር የምለው እና ሌሊት መልሰው ይወስዱኝ ነበር እና እነዛ ሁሉ sorry አሉ። ያው sorry ምንም አያደርግልኝም፣ ግን በቃ እግዚአብሔር አከበረኝ፣ ነፃ አወጣኝ። ማለት እውነት ከሆነ እውነት ምንም የትም የትም አይወድቅም እና ተወሰድ ለቤተሰቤ ሊላክ የነበረ ሰደቃ እንዲያደርጉልኝ የተዘጋጀ ነገር ነበር። እሱን ሰጡኝ። ወጣሁ ማለት ነው በሰላም። አይምሮዬ ልክ አልነበረም። ወደ 6 ወር ምናምን ትንሽ በቃ ይጨንቀኝ ነበር።
የኔ ጥያቄ ማን ተቀበለሽ? ግን እህትሽ ነበረች። ማን ተቀበለሽ? ከእስር ቤት በር ላይ ማን ወሰደሽ?
እህቴ ጠቡቅ የሚባል ሀገር ፀጉር ቤት ነው የምትሰራው። እህቴ ጠቡቅ የሚባል ሀገር ለስራ ሂዳ ነበር፣ የሰርግ ስራ ነበር እና ፀጉር ቤት ነው እሷ የምትሰራው ነበሩ ቤተሰቦቼ። ተወሰድ የሟቹ ቤተሰቦች ይሄን ስጦታ ለቤተሰብ ይልኩ ነበር። ሳላውቅ እኔ ምስጢራቸውን ደብቄያለሁ። አቡዬ መጠጥ አይተሻል? ምንም ነው አላየሁም ያልኩት። ይሄን ያው ባለማወቅ ቋንቋ ባለመቻሌ፣ ቋንቋ ብችል እለፈልፍ ነበር፣ ግን አንዳንዴ ዝም ማለትም ጥሩ ነው እና አላቅም በማለቴ የእነሱ ሚስጥር ደብቄያለሁ እና ሰውየው ግብረ ሰዶም እንደሆነ ታወቀ። ያው ግን ሚስጥሩ እንዳይወጣ ተሸፋፍኗል። ሟቹ ሊደፍረኝ ሲል ነው ገዳዩ ሊደፍረኝ ሲል ነው የገደልኩት ሲል በኤሌክትሪክ ነው አሰቃይቶታል። የሟቹ ዘመዶች ተጠይቀው ይገደል ወይስ ሲባሉ ሚስትም ልጅም ስለሌለው፣ ሚስት ቢኖረው ሚስቱ ነበረች የምትጠየቀው። ስላላገባ በህይወት ዘመኑ ግብረ ሰዶም ስለሆነ እናቱ ተጠየቀች። እናቱ ስትጠየቅ ልጄ እንደሞተው ይገደላለች። ሰውየው የግብፅ መንግስት ተከራክሮለት ምናምን ነበር በገንዘብ ምናምን፣ ብቻ ሰውየው ተገደለ። እኔም ነፃ ወጣው እና ሰዎቹ ወሰዱኝ፣ ማረፊያ ቤት አዘጋጁልኝ። ያው ነፃ ስለወጣው እኔ ምንም ስላላደረኩ።
ሰዎቹ ማለት የሟች ቤተሰቦች ሚስጥራቸውን ስለጠበቅሽላቸው እነሱ ቤታቸው ወሰዱሽ። ሰውየው የሞተበት ቤት ማለት ነው።
ልጅ አለቻት። የሟቹ እህት ልጅ ቤት ወሰዱ። የሟቹ እህት ልጅ ቤት ስሟን ያው መጥቀስ ካለብኝ እጠቅሳለሁ፣ ግን ያው እሷ ጋር ሄድኩና እሷ በቃ አቀፈችኝ፣ አዘነችልኝ በጣም። ምክንያቱም ገጽታዬ ፍጹም ተቀይሮ ወደ ፀጉሬ ተላጭቼ ምናምን በጣም ተጎሳቁዬ ነበረ፣ ከስቼ በጣም ጠቁሬ ምናምን እና አዘኑልኝ፣ በጣም አዘኑልኝ። ምክንያቱም የገዳዩን ስቃይ ነው እኔ የተቀበልኩት። ያው መሆን ስላለበት ሆኗል፣ አለፍኩትና እግዚአብሔር ደግ ነው። ዛሬ ይኸው አለው። ይሄ ነገር እንግዲህ ብዙ ሰዎችን ያጽናናል፣ ያስተምራል። ብዙ ስቃይ ውስጥ ብናልፍም ማያልፍ ነገር የለም፣ ያልፋል እና ለጥንቃቄም ነው። አንዳንዴ ሳናቅ ብዙ ነገር እናደርጋለን እና እኔ አለማወቄም ልጅነቴም ነው። System ኡ ደግሞ ያኔ እንደዚህ ቴክኖሎጂ አልነበረ ማለት እንደዚህ social media ብዙ የለም፣ ዮኒ ማኛ ብቻ
ማለት አለማወቄ ስትይ አንቺ እኮ በሰዓቱ ሰውየውን አልነካሽውም፣ ሬሳውን አልነካሽውም አልሽ እንጂ።
አዎ፣ ያው በሩን ነክቻለሁ፣ እኔ ነኝ የተገኘሁት።
በሩን ነክተሽዋል። በሩ ላይ አሻራ ስለተገኘ።
አዎ፣ እና እኔ ነኝ የተገኘሁት። ራቁቱን መገኘቱ ሰውየው አገሩን ሳኡዲ መሆኑ፣ አበሻ ደግሞ ቀጥታ የሚያስቡት እንደምንተኛ ነው። ስትሞላፈጭ ያለች ልጅ አለች። ተሞላፍጭ አይደለም ግን ቀን ጣለኝ በዚህ ነገር
እኮ ማናችንም ሊያጋጥመን የሚችል ነገር ነው በህይወት፣ አናውቅም እንደሚያጋጥመን። እኔ እዚህ ጋር ያንቺን ጥፋት ምንም አላየውም። አንቺ ልጅነት ምናምን ያልሽው just በሩን መንካትሽ፣ አሻራው በሩ ላይ መገኘትሽ እንጂ ማንም ሰው ሰው ወድቆ አይቶ ዝም አይልም። መጮህሽ ትክክል ነሽ። ስትጮሂ ፖሊስ ይመጣል። So ማንም ሰው ሰው ወድቆ ብና አንነካውም፣ ግን እንጮሃለን።
አሁን ግን ያው ብዙ ነገር ተምሬያለሁ። መንካት አይደለም አላልፍም እንደዚህ አይነት ነገር ባለበት። እና ይሄ እንግዲህ ትምህርት ይሆናል፣ መጽናኛ ይሆናል ለብዙ ልጆች። እንደዚህ አይነት ነገር ያሳለፍኩ አልመስልም።
በጣም ጀግና ነሽ ግን ማለት ሰዓቱ በተለይ ጥቁር እንትን ውስጥ ጉድጓድ ውስጥ በሰው ልክ ነው አይደል?
ጨለማ ቤት ውስጥ
ቦታው በሰው ልክ ነው የተሰራው። አንድ ሰው መቆሚያ ወይ መቀመጫ ልክ ነው ዝንዛን የሚባለው።
አዎ በቃ እንትን ነው፣ መሀሉ ላይ እንትን አለ፣ ይሄ ሊሾ አለ። እንዲህ ግሬት
ቁጭ ነው የምትይው፣ በቃ ቁጭ ነው የምትይው።
እና ቆማለሁ። ሌላ ምንም አታደርጊም፣ ጨለማ ነው።
ወይ መቆም ወይ መቀመጥ። መቀመጥ ሲሰለችሽ ትቆሚያለሽ። የሚያወራሽ ሰው የለም። ይሄ ራሱ እኮ ያሳብዳል እኮ፣ ማለት ከማንም ጋር አለማውራት።
እስከ ዛሬ ህመሙ ይሄ እስር ቤቱ ገዳይ መባል ምናምን አይደለም። እስከ ዛሬ የሚያመኝ እዛ ውስጥ ያሳለፍኩት ስቃይ ነው። የወር አበባ ማየት ማለት እዛ ጉድጓድ ውስጥ ለሴት ልጅ በሙቀት በዛ በሳውዲ ሀገር እሱ ነው። ያቺ 1 ወር ከ8 ቀን ናት የምታመኝ እስከ ዛሬ። እሱ ነው የሚያመኝ አቡዬ፣ በቃ እሱ ነው የሚያመኝ እና እግዚአብሔር ደግ ነው።
አንቺም ጀግና ነሽ። ይህንን አልፈሽ እስከዛሬ ማለት ያንን ሰዓት ማለፍ ከባድ ነው። ሰዓቱን ጧትና ማታውን አታውቂውም። የሚያወራሽ ሰው ከጎንሽ ሳይኖር ማለት ትልቁ እስር ቤት ውስጥ እያለሽ at least ኢትዮጵያኖች ታወራላችሁ። የት ሰፈር ነሽ? ስለ ትምህርት ቤት ስለምን ሰው ከአንድ ሰው እንኳን አብሮሽ ከታሰረ ከዛ ሰው ጋር እያወራሽ እያወራሽ ጊዜው ይሄድልሻል። ብቻሽን ግን እዛ ውስጥ 1 ወር ከ8 ቀኑን ለብቻሽ ያደረጉሽ አለማበድሽ ጥንካሬሽን ያሳያል። ለፈጣሪሽ ላይ ያለሽ እምነትን ያሳያል። ገባሽ?
ውይ እሱን አልረሳውም አቡዬ፣ በቃ ትዝ ይለኛል እያንዳንዷ ቀን ትዝ ይለኛል። በጣም አስቀያሚው ስቃይ ያ ነው። ይሄ መገፋቴ መመታቴ ምናምን okay፣ ያው እስረኛ ገዳይ ተብሎ ሲገባ ሊመናጨቅ ምናምን ይችላል። ግን እዛ ጉድጓድ ውስጥ እዛ ቤት ውስጥ ሊተውኝ ይችሉ ነበር። እዛች ቤቷ ውስጥ እዛ ሳያስገቡኝ እዛች ቤቷ ውስጥ ሊያደርጉኝ ይችሉ ነበር። አልበርም ወይ አልተንም፣ ግን ያው በቃ እዛ ውስጥ
ልታምኚ ነው እኮ እንደዛ የሚያደርጉት እኮ ለመሰለሽ፣ ያ ስቃይ ሲበዛበት ማንም ሰው ያምናል። ቶሎ ከዛ ስቃይ ለመዳን ይኸው በመጨረሻ ያንን መቋቋም አቅቶሽ ያለ ኃጢአትሽ ያንን መቋቋም ስላቃተሽ እኔ ነኝ የገደልኩት አልሽ። ለምን ቶሎ እንዲገሉሽ እና በቃ መገላገል ስለፈለግሽ ከዛ እነሱም አላማቸው ያ ነው።
እዛች አልኩኝ እኮ እኔ ነኝ የገደልኩት አልኩ እኮ በቃ። ምክንያቱም ያስጨንቃል፣ ውይ ያስጨንቃል፣ በጣም ነው የሚያስጨንቀው። በቃ አረ እሱ ነው እስከ ዛሬ 13 ዓመት almost አልፏል። ግን እስከ ዛሬ ያ ነገር ትዝ ሲለኝ አልችልም። በጣም አስቀያሚው ቦታ በቃ ያ ቦታ ነው ዓለም ላይ ሌላ የትም የለም። አስቀያሚ ቦታ።
ከዛ ውስጥ ግን የሰማሽው ታሪክ የለም? ሞቶ የወጣ ሰው የለም? እዛ ያንን
አብዛኛው ሰው እዛ ዝንዛና ውስጥ ይሞታል። አብዛኛው ሰው
ራሱን የሚያጠፋበት ነገር የለም። ዝም ብሎ
ይሞታል። በቃ በመጮህ ብዛት በምናምን ብዛት አብዛኛው ሰው ይሞታል። እና ይሄ የተጻፈ ነገር አለ ግድግዳው፣ ይሄ በቃ የተጫጫረ ነገር አለ። በቃ ግድግዳው ሙሉና
ስቃይ ነው ሰው እንትን ያለው።
አስቀያሚ ቦታ ለእኔ ዓለም ላይ እሱ ቦታ ነው። በቃ ምድራዊ ይሄ ገሃነም ነው እሱ ቦታ እና ለምን እንዳዘጋጀ
መቃብር ማለት ነው እኮ በቃ አይደል? በሰው ልክ የተሰራ መቃብር፣ መብራት የለም፣ ምን የለም፣ ጨለማ ቤት ውስጥ።
በቃ ምግብ የምትሰጠኝ እንዲህ ውርውር ነው የምታደርግልኝ። በቃ ሌላ ምንም የማየው ነገር የለም። እና ይታየኝ ነበር። አይምሮ የሚስለው ነው ግን አይምሮ የሚስለው ነገር ነው። ራቁቱን የሆነ ሰው ቆሞ ይታየኛል ምናምን፣ ደግሞ አይጦች ምናምን እንትን ይሯሯጣሉ ምናምን እና ብትጮይ ብትጋጋጪ ማንም አይሰማሽ። ግን ጮህ ነበር፣ ያው ማንም ላይሰማኝ ጮህ ነበር፣ በጣም ጮህ ነበረ። በጣም በቃ አልኩሽ እኮ እዚህ ዓለም ላይ ለእኔ ያ ቦታ ነው አስቀያሚ ቦታ፣ አስፈሪ ቦታ ለእኔ ያ እስር ቤት አስፈሪ ነው ብታይ።
እንኳን ከዛ ወጣሽ። ግን ከዛም በኋላ ከወጣሽ በኋላ የስነ ልቦና ሐኪም ምናምን ለማየት አልሞከርሽም?
አዎ፣ እንደዛ አድርገውልኛል፣ ሕክምና ምናምን። ግን ያው አይመለስም አቡዬ፣ ምንም የስነ ልቦና ጋር ሄድሽ ምናምን ምንም።
ማለት በአረብኛ ነው የስነ ልቦና ሐኪም ጋር የወሰዱሽ? ሰዎቹ ጋር ቆየሽ እንዴ ከእስር ቤትም በኋላ?
ቤት ተከራዩልኝ። ቤት በቃ ተቀመጥኩና ድምፅ መስማት አልፈልግም ነበረ፣ ፈራ ነበረ በቃ። እና ማታ ላይ ይሄ ሰማዩ ራሱ ቅርብ ይመስለኝ ነበር። ምን አይነት እኮ ነገር ይሄ እየቀረበኝ ይመስለኝ ነበር ሰማዩ በቃ አጠገቤ ይመስለኝ ነበርና በደንብ ነበር የምተነፍሰው። በደንብ በቃ መተንፈስ አልችልም ነበር፣ እታፈን ነበር እና አዎ፣ ነፍሴ ይጨነቅ ነበረ።
ነበረ።
በጣም የሚገርመው ያን ሁሉ ስቃይ አይቼ፣ ያን ሁሉ መከራ በልቼ፣ አንድ አመት ቆይቼ በቃ ኢትዮጵያ ልሂድ ብዬ ኢትዮጵያ ልሄድ ባስ ውስጥ እንደነገርኩሽ ሰውየውን አግኝቼው ይሄን ከቆንጽላ ሊያስተረጉም የመጣውን ሰው የሚያቀኝ እንደዛ ነው። ተጎሳቁዬ ፀጉሬን ተላጭቼ እሱ የሚያቀኝ በዛ ነው። እኔ ግን አልረሳሁት። በደንብ ነው ያየሁት። የተፋብኝ
ትረሺዋለሽ እንደዚህ አይነት ሰው።
ሁለታችንም ባስ ውስጥ ቆመናል። Plane ኑ ጋር እስክንደርስ ቆመናል እና ፊት ለፊቱ ሄድኩ እና ይሄ ሲቃ ታውቂያለሽ፣ አለቀስኩ። ያን ቀንም ታውቂያለሽ፣ እግዚአብሔር ደግ ነው። በቃ አቆመኝ ፊት ለፊቱ እና አጮው ነገር ኤርፖርት ነው፣ ሌላ ወንጀል ነው እና ታውቀኛለህ አልኩት። አላውቅሽም አለኝ። ታውቀኝ እኔን አላወቀኝም አልኩት። ያኔ እንደ በግ ነው የሚያርዱሽ ያልከኝ ልጅ ነኝ። እግዚአብሔርን አልኩት አቡዬ እና አዲስ አበባ እንገናኝ አልኩት። ቦታ ቀየረ እና ስልክ የለኝም። ቤተሰቦቼ ሊወስዱኝ መኪና ይዘው እየጠበቁኝ ነው። እና አንድ ያጎቴ ልጅ አለ፣ ለሱ ቶሎ ስልክ ለምኜ ያ ሊያስፈርድብኝ የነበረው ልጅ ደብድቦልኛል። በቃ ብነክሰው ምናምን ደስ ይለኝ ነበር። ደብድቡልኝ እሺ አሁን ይወጣል አልኳቸው እና ሻንጣ አብረን ነው የምንጠብቀው እና በቃ እየጠበቁት ሰውየው ግን እንዴት እንዳመለጠኝ አላውቅም። ጠፋ። ወንድሜ ራሱ እየጠበቁት ነበረ ውጭ። በቃ እንዴት እንደተናደድኩ አቡዬ፣ በቃ ብነክሰው ምናምን ምናምን ደስ ይለኝ ነበር። ግን በቃ እግዚአብሔር ደግ
ብታቂው የዛኔ ፎቶ ብታነሺው ጥሩ ነበር። አሁን social media ላይ እናወጣው ነበር። እንደዚህ አይነት ሰዎች መዋረድ አለባቸው፣ የገዛ ዜጋቸው ላይ የሚፈርዱ። አንቺ በሰዓቱ የተሰማሽን ስሜት እኔ feel አድርጌሻለሁ። በአረቦች እየተደበደብሽ፣ ጨለማ ቤት ተዘግቶብሽ፣ ያለ ኃጢአትሽ ሳትገድይ ገደልሽ ተብለሽ እየተሰቃየሽ፣ ልክ ኢትዮጵያዊ ስታይ ልክ የእናትሽን ልጅ ወንድምሽን ያየሽ ያህል ነው የሚሰማሽ። መጣ በቃ protect ያደርገኛል፣ ያስተረጉምልኛል። እኔ ቋንቋ ስለማላቅ ችግሬንም መንገር አልቻልኩም። መጣልኝ ሊያድነኝ ብለሽ እሱ ግን እንደገባ ሳይሰማሽ ሳይጠይቅሽ እናንተ ቆሻሾች ልትሰሩ እየመጣችሁ እዚህ ትሸረሙጣላችሁ፣ እዚህ እንዲህ ታደርጋላችሁ። ተስፋሽን ባንዴ ግድል።
ሞትኩ እኮ አልኩሽ። በቃ እኔ ነኝ የገደልኩት እንድል አደረገኝ። ምክንያቱም ምን ተስፋ አለ? እኔን ወክሎ ሊናገር የመጣ ሰው ከፈረደብኝ ምን ተስፋ አለኝ? ሰው ዘጋሁ። በቃ አየሽ፣ እሱን ሰው አገኘሁት እና ምን ልታደርጊ ትችያለሽ? ሰው ነሽ። አየሽ፣ ራስሽን መቆጣጠራችን እና ደብድቡልኝ በቃ አልኩት። ደብድቡልኝ፣ እየመጣ ነው፣ ደብድቡልኝ አልኩት። በቃ በቃ።
ግን አልገረመውም? ላይ አየኸኝ በህይወት አለ ትታለሽ።
አወከኝ አልኩት። እንዲህ ነው ይዘን ሁለታችንም ቆመናል እና አወከኝ አልኩት። No፣ አላወኩሽም አለኝ። ያኔ እንደ በግ ነው የሚያርዱሽ ያልከኝ ልጅ ነኝ አልኩት። እንዲህ ነው ያልኩት። አየህ ተርፌ ዝም ቦታ ቀየረ፣ ጸጥ ነው ያለው። እንደ በግ ሊያርዱሽ ነው ያልከኝ ልጅ ነኝ። አየህ ወጣሁ አልኩት እና ስልክ እዛ ሻንጣ እየጠበቀ ለምና ደውዬ ያ እንደዚህ እንደዚህ ያለኝ ሰው ደብድቡልኝ አልኩ። በቃ በቃ እንዲደበድቡልኝ በቃ። ግን ያው እሱም አያስፈልግም። እኔ እግዚአብሔር ረድቶኝ ተርፍ ያለው ወጥቻለሁ። ያው በሰዓቱ ግን ሰው ነኝና እንደዛ
እንደዚህ አይነት ሰዎች ማሪ መዋረድ፣ social media ላይ መጋለጥ፣ ፎቷቸው መፖሰት፣ ህዝብ ጉዳቸውን ማወቅ አለበት። ካለበለዚያ እንደዚህ አይነት ሰዎችን ካላዋረድን ሁሉም አንድ ይሆናል። መዋረድን ፈርተው ቢያንስ ከልባቸው ለፈጣሪ ብለው ጥሩ መሆን ባይችሉ መዋረድን ፈርተው ጥሩ መሆን አለባቸው። እንዴት ነው ሰው ዜጋውን